የአዲስ አበባ ከተማ መንገዶች ባለስልጣን በ2017 በጀት ዓመት ከፍተኛ የሕዝብ የመልካም አስተዳደር ቅሬታ ሲነሳባቸው የነበሩትን ጨምሮ 31.5 ኪሎ ሜትር ርዝመት ያላቸው 13 የመንገድ ፕሮጀክቶችና 8 ድልድዮችን ተጠናቀው ለምረቃ እንዲበቁ አድርጓል። ያም ብቻ ሳይሆን የኮሪደር ልማትን ጨምሮ በከተማዋ ሰፋፊ የመንገድና ተያያዥ መሰረተ ልማቶች ግንባታና ጥገና ስራዎች ባለስልጣን መስሪያ ቤቱ በበጀት ዓመቱ ሰፊ ተግባራትን ማከናወንና ለስኬት ማብቃት ችሏል። ይህንን ስኬት ያስመዘገቡ የባለስልጣን መስሪያ ቤቱ ሰራተኞችና አመራሮች ምስጋና ይገባቸዋል ሲልም ታዲያ የምስጋናና የእውቅና መርሃ ግብር የተከናወነ ሲሆን፣ ለረጅም ዓመታት ማሻሻያ ሳይደረግበት የቆየው የባለስልጣን መስሪያ ቤቱ ሰራተኞች የደረጃ እድገትና የደሞዝ ማሻሻያ ጥናት ጸድቆም ይፋ ተደርጓል።
ከልብ እናመሰግናለን። ትጋት ያሸልማል፣ ትጋት ያሳድጋል።
የአዲስ አበባ መንገዶች ባለስልጣን የደረጃ እድገት፣ የደሞዝ ለውጥ የተደረገው መቼ ነው ብለን ስናጠና 2009 ዓመተ ምህረት ነው። ለውጡ እንኳን ከጀመረ 7 ዓመት አለፈው እና ውስጡን በደንብ ስንረዳ ደነገጥን። እጅግ በጣም እንኳን ደስ ያላችሁ ብለን የምናከብራችሁ በዋናነት ዛሬ ባገኛችሁት እድገት ብቻ ሳይሆን በዚህ ደሞዝ ዝናብ፣ ብርድ፣ ፀሐይ ሳትሉ ቀን የስራ ሰዓት የሚባል ነገር ሳይኖር 24/7 ከልብ ስትሰሩ ስላየናችሁ ፊታችሁ ፈገግ ብሎ እየሰራን ያለነው ሀገራችንን ለማልማት ነው እያላችሁ ስትለፉ ስትተጉ ውጤት ስታስመዘግቡና ስታኮሩን ስናይ ኮርተንባችኋል።
መስራት ያስከብራል፣ ከልብ መስራትና ውጤት ማስመዝገብም ያኮራል፣ ትጋትም ያሸልማል ያሉት ከንቲባ አዳነች አቤቤ የአዲስ አበባ የመንገድ ሽፋን ገና ብዙ መስራት ይጠይቃልና ከተማችን ዓለም አቀፍ ተወዳዳሪ እስክትሆን እልህ በመሰነቅ የተሰጣችሁ እውቅና የበለጠ ሞራል ሆኗችሁ ከቀድሞ በበለጠ መስራትና ውጤት ማስመዝገብ ይገባልን ብለዋል።
የአዲስ አበባ መንገድ ሽፋን ገና ነው። ገና ብዙ ስራ፣ ገና ብዙ እቅድ አለን። ከተማችን ዓለም አቀፍ ተወዳዳሪ እስከምትሆን ድረስ 24/7 ነው የምንሰራው። እልህ ሰንቀን ይሄ አሁን የሰጠናችሁ እውቅናና የሚገባችሁ እድገት የበለጠ ሞራል ሆኗችሁ ከድሮ በላይ ተግታችሁ ጥራት አስጠብቃችሁ ፍጥነት ጨምራችሁ ብክነት አስወግዳችሁ ሌብነትን እየተዋጋችሁ ብርታታችሁ እንዲጨምር፣ ትጋታችሁ እንዲጨምር፣ ታማኝነታችሁ እንዲጨምር አደራ ልላችሁ እወዳለሁኝ። የተጀመሩ ያላለቁ ፕሮጀክቶች አለን። አዳዲሶችን እንጀምራለን። ምንም ጀምረን የማንጨርሰውም የለም። ሁለተኛ ከኮንትራክተሮችም በላይ የራስ ኃይል እያኮራንና ፈጣን እያደረገን ስለሆነ የአክራን አቅም በሎጂስቲክ ከዚህ በላይ ማጠናከር፣ በሰው ኃይል ከዚህ በላይ ማጠናከር፣ ማትጋት፣ የስራ ላይ ስልጠናዎችም እንዲሁ በአጠቃላይ ሰራተኛው ሊሰጋበት የሚችሉ ሌሎች ፓኬጆችም እየተሰሩ እንደሚሄዱ ላረጋግጥላችሁ እወዳለሁኝ።
በበጀት ዓመቱ ባለስልጣን መስሪያ ቤቱ ብዙ ቅሬታ የነበረባቸውን ፕሮጀክቶች በማጠናቀቅ ለአገልግሎት ማብቃቱን ያስታወሱት ዋና ዳይሬክተሩ ኢንጂነር ሙሁዲን ረሻድ ለዚህ ስኬት ያበቁ ሰራተኞችም ምስጋና ይገባቸዋል ነው ያሉት።
ባለስልጣን መስሪያ ቤታችን ሲያከናውን ከቆያቸው በርካታ ፕሮጀክቶች መካከል በግዙፍነታቸው ብዙ ከተማ አስተዳደሩ ላይ ቅሬታም የነበራቸው ነገር ግን በአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች በተወሰዱ ቁርጠኛ ድጋፍና ውሳኔ እነዚህ ፕሮጀክቶች ለማህበረሰባችን ብሎም ለባለስልጣን መስሪያ ቤታችን ትልቅ የሆነ relief የሰጡ መንገዶችን አጠናቀን ሌሎችም ተጨማሪ በርካታ አቋራጭ የሆኑ መንገዶች አጠናቀን ለማህበረሰባችን ክፍት በማድረግ ከፍተኛ የከተማ አስተዳደር ኃላፊዎች በተገኙበት ለምረቃ ያበቃንበት ሁኔታ ነው ያለው። ከዚህ አንጻር የዛሬው እንግዲህ ፕሮግራም በከተማ አስተዳደሩ ከፍተኛ አመራሮች ይሄንን ላበረከተ የባለስልጣኑ ሰራተኛ የምስጋና ፕሮግራም የተዘጋጀበት ሁኔታ ነው ያለው።
ለረጅም ዓመታት የከተማዋን እድገት ለማስቀጠል በትጋት በባለስልጣን መስሪያ ቤቱ ሲያገለግሉ የነበሩ ሰራተኞች በበኩላቸው የተሰጠው እውቅናና የተፈቀደላቸው የደረጃ እድገትና የደሞዝ ማሻሻያ የበለጠ በትጋት ለመስራት የሚያነሳሳ ነው ብለዋል።
የአዲስ አበባ ከተማን ካደጉት አገሮች ከተሞች ተርታ ለማሰለፍ የመንገድ መሰረተ ልማቱን ለማሳለጥ ቀን ከሌሊት እንድንሰራ የበለጠ እንድንነሳሳ ያደረገን ነው።
ሰራተኛው energetic ነው፣ ተስፋ አለው። ነገ አገኛለሁ፣ ነገ ደሞዜ ይሻሻል እያለ ያው እንደምታዩት በከተማ ያለው ለውጥ የተሰራው ስራ የዚህ ተቋም ሰራተኛ አሁን የሚሰራው እንደተባለው 7/24 ነው። የበለጠ ይነሳሳል።